እንዴ መውረድና ቆሻሻ ነገር ውስጥ መግባት ስልጣኔ መሰላችሁ እንዴ? ኧረ አይደለም። Shame የሚባል ነገር አለ። የሰው ልጅ ደግሞ shameness ኡ ከላዩ ላይ ከወረደ ምንድን ነው የሚሆነው? ይሄ shameless ኡ ነውርን ነገር እንደ ነውርነቱ ማየት ካቆመ የመጨረሻ ወረደ። እንዲህ ሆኖ መታየትና ፈጣሪ አስተካክሎ ሰርቶን ከእንስሳ በታች መሆን normal ኡ አድርገን ማየት ከጀመረን ታመናል። ሁላችንም ቁጭ ብላችሁ ዝግንን ካላላችሁ፣ የምታዩት ነገር ወይም የሚሆነው ነገር ዝግንን ካላላችሁ የምር ታመናል። የምር ታመናል። ምክንያቱም ፈጣሪ ያያል፣ እያንዳንዱን ነገር ያያል። እሱ የከለከለውን ነገር ማንም ሰው ሐላል ማድረግ አይችልም፣ መፍቀድ አይችልም፣ መፍቀድ አይችልም። ኧረ ያሳፍራል። ሌሎቻችሁ የፈለገ ወድሻለሁ ቢልሽ፣ እንደው እህቶች፣ እንደው እህቶች፣ የፈለገ ኒካህ ካሰርሽው ባልሽ ጋር እንኳን፣ ባልሽ ጋር አብረሽው ቤትሽ ውስጥ ስትኖሪ ያው መኝታ ቤት የፈለጋችሁትን ታደርጋላችሁ አይደለም? ከዛ በተረፈ ግን ኒካህ አስሬዋለሁ ብለሽ በስልክ እንደዚህ አይነት ፎቶዎች አይላክም። አንድ እሱን እንኳን ብታምኚው social media WhatsApp control ያደርጋል፣ ቴሌግራም control ያደርጋል። ያንቺን ነገር የዋትሳፕ created ያደረገው ሰው በሱ ጋር ነው የሚያልፈው። የምትለቂው ነገር የገዛ ባልሽ ቢሆን ተነጣጥላችሁ ተራርቃችሁ እንኳን ብትሆኑ ያ የምትልኪው ነገር እሱ ጋር ይደርሳል። የዋትሳፕ created ያደረገው ሰው ያየዋል ያንን ነገር። እባካችሁን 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 እህቶቼ፣ እባካችሁን ወንድሞች፣ ከእንደዚህ አይነት ቆሻሻ ስነ ምግባር ውጡ። ሴጣን መጫወቻ ነው የሚያደርገው። ካሰረ በኋላ ወላሂ በሴጣን የታሰሩ ሰዎች ከዛ ለማውጣት ብዙ ጊዜ ይፈጃል። ብዙ ጊዜ። ለአላሁ ረቡል ዒዛ አልታዘዝም፣ ለአላህ ስብሐነሁ ወተዓላ ባሪያ አልሆንም ያለ ሰው ለማን ባሪያ ይሆናል? ለሴጣን ባሪያ ይሆናል። እንደፈለገ ያሽከረክረዋል። በዚህ ጋር ሂድ፣ በዚህ ጋር ሂድ፣ በዚህ ጋር ሂድ ይለዋል። ያኔ ምን ይሆናል? زين لهم الشيطان أعمالهم፣ ስራቸውን ሴጣን ውብ አድርጎ አሳያቸው። የተከለከለው ነገር፣ ነውር የተባለው ነገር ለእነሱ ውብ ሆኖ ይታያቸዋል። ከዛስ ፈጣሪ ደግሞ ሱብሓነል ኻሊቅ ውብ ያደረገው ነገር ኧረ ታች እባክህ እነዚህ ጌጃዎች፣ ታች እባክህ እነዚህ ባያውቁት እነሱ ሰልጥነዋል። በረከሱ ቁጥር መሰልጠን ከመሰላችሁ በረከሱ ቁጥር በሰይጣን trap ውስጥ መግባት ነው፣ መታሰር ውስጥ ነው ያላችሁት። ውጡ ከእንደዚህ አይነት ነገር ውስጥ። ይሄ mentality ም physically ም ስለሚያበላሽ ማለት ነው። ፈጣሪ normal አድርጎ የሰጠን ነገር ምን ይሆናል? ምንም አይመስላችሁም። ከዛ በኋላ የሚፈልገው የሰው ልጅ ፊጥራያውንና ፈጣሪ የሰጠውን ሱብሓነል ኻሊቅ እዚህ ውስጥ ያስቀመጠለትን quality ውን ሲገለው፣ ያቺን ሩሑን ሲገላት ምን ይሆናል? የተከለከለውን ነገር ላይ ነው ዘሎ የሚሄደው። ይሄ normal ይሆንለታል፣ normal ይሆንለታል። So እህቶች ወንድሞች፣ እራሳችሁን ከእንደዚህ አይነት በሽታ ውስጥ ያውጣችሁ፣ በማውጫው ያውጣችሁ። ብዙ መረድ ያለባቸው ሰዎች አሉ። ልክ ቪዲዮ post ስታደርጉ የኔ ውድ የኔ ፍቅር በዚህ ጋ ወጥቶ በዚህ ጋ ወጥቶ በዚህ ጋ ወጥቶ ይባባላሉ። ወንዱ ለሴቱ፣ ሴቱ ለወንዷ። ከዛ በውስጥ አውር أعوذ بالله من الشيطان الرجيم። የሚወዳችሁ ሰው አለ፣ እናንተ ደግሞ ድብን ብትሉ የሚፈልግ ሰው አለ። ሁሉንም እዚህ ጋር ያስቀመጠው አላህ ሱብሓነሁ ወተዓላ ሁላችንንም ይቆጣጠረናል። እዚህ ውስጥ ያላችሁ በሙሉ እስከ እኔ ጭምር በድብቅም በግልጽም ለአላህ ሱብሓነሁ ወተዓላ ታዛዥና ለእሱ ባሪያ ብቻ መሆንን እንጣር። Done። ለፈጣሪው ባሪያ የሆነ ሰው ለማንም ሰው ባሪያ አይሆንም። ለፈጠረው ጌታ ሱብሓነል ኻሊቅ ባሪያ የሆነ ሰው፣ ለእሱ ታዛዥ የሆነ ሰው ማንንም ሰው አይፈራም። ሰውን ያከብራል፣ ለሰው ያዝናል። ለራሱ የሚጠቀምበትን ነገር ወጥቶ ለእህት ለወንድሞቹ እንዲጠቀሙ ይናገራል። በደንብ ልብ ብላችሁ ስሙ፣ ይህን እወቁ። ወላሂ ለአላሁ ረቡል ዒዛ ባሪያ የሆነ ሰው ለማንም ሰው ባሪያ አይሆንም። ማንንም ሰው አይፈራም። ሰውን ያከብራል፣ ሰውን ያከብራል። ምክንያቱም ክፉም ነገር ሲመጣ አላህ ያውቀዋል ሱብሓነሁ ወተዓላ፣ ኸይሩም ነገር ሲመጣ አላህ ያውቀዋል ሱብሓነሁ ወተዓላ። ታዲያ አላህዬ ብላችሁ ሱብሓነል ኻሊቅ ስጁድ ወርዳችሁ ሱብሓነ ረቢ የልአዕላ የምትሉት ጌታችሁ ዙሪያችሁ ላይ ያለውን ነገር የሚቆጣጠር እሱ አሳልፎ ለሰው ይሰጣችኋል? አበደን አበደን አበደን። ተወኩል እኮ ይሄ ነው። ተወኩል ማለት ምንም አይመጣብኝም አይደለም። ምንም ነገር ቢመጣ አላህ ያውቀዋል ሱብሓነሁ ወተዓላ፣ እሱ ነው የሚቆጣጠረው። እኔና እናንተ እንድንቆጣጠር የተነገረን ራሳችንንና ራሳችንን ብቻ ነው፣ ብቻ። እኔ ኸይር ስራ ላይ ምን ያህል እየሮጥኩ ነው? አላህ ሱብሓነሁ ወተዓላ ከከለከለው ነገር ምን ያህል እየሸሸሁ ነው? That's it።
ይሄን ስናረግ ሌላው ነገር በአላህ ሱብሓነሁ ወተዓላ ነው። ዙሪያችሁ ላይ ያሉ ሰዎች አሉ እኮ ፈገግ እያሉ በ15 ቁጥር ሚስማር የሚያጠልቁላችሁ አይታችኋል። የኔ ነገር ምንም አይነቃችሁ። የሌላም እምነት ተከታይ ሙልጭ አድርጎ ሲሰድበኝ አይታችኋል። ብዙ ስም ተብያለሁ። አልሐምዱሊላህ አላህ ያውቀዋል። ነዓም፣ እስከ ቅያማ ቀን ድረስ አላህ ያውቀዋል ሱብሓነሁ ወተዓላ። ነዓም፣ አላሁ ረቡል ዒዛ አውቆት የሚሆነን ነገር ደግሞ በሙሉ ለእኔ ወላሂ ይስማማኛል። አልሐምዱሊላህ። ምክንያቱም እኔንም እናንተንም አላህ ነው የሚያውቃችሁ። ዙሪያችሁ ላይ ለእናንተ ጉድጓድ ቀንና ሌሊት የሚቆፍሩ ሰዎች አላችሁ። ይኑሩ፣ ተዋቸው፣ ይኑሩ። መኖራቸውን አትጥሉ። ምክንያቱም ለእናንተ ኸይር ነገር እነሱ ሲተነኩላችሁ ነው የምታገኙት። ይሄንን እወቁ። ከእኔና ከእናንተ የሚጠበቀው ምንድን ነው? ለአላሁ ረቡል ዒዛ ባሪያ መሆንና ለእሱ መታዘዝ ብቻ ብቻ። ሌላው ግን ቢወጣ ቢወርድ ቢወጣ ቢወርድ፣ እኔ ከአሁን በፊት ተናግሬያለሁ። ምንድን ነው የተናገርኩት መሰላችሁ? እኔ ቤት ሙስሊም አይጨቃጨቅም። አንድ ይሄ rule ኤ ነው። እኔ ቤት መጥቶ ሙስሊምን የሚያጨቃጭቅ ርዕስ የሚያነሳ ሰው እዛው ቤታችሁ ሂዱ ተጨቃጨቁ ነው የምለው። You know me, you know clearly ታውቃላችሁ። ለምን ረሱል ዓለይሂ ሰላቱ ወሰላም ለአላህ ሱብሓነሁ ወተዓላ ብሎ ሐቅ እያለው ጭቅጭቅን የተወሰው ጀነት ውስጥ ቤት ይሰራለታል ብለዋል ዓለይሂ ሰላቱ ወሰላም። ታዲያ ተጨቃጭቆ ጀነት ይገባል ይሰራለታል ቢባል እሺ አካሲ። ስለዚህ እህቶቼ ወንድሞቼ፣ እኔ ጋር የምታገኙ ቁርአን ተፍሲር፣ እንደውም አሁን አስታወሳችሁ፣ ዩቱቤ ላይ ግቡና ይኸው ሱረቱል እንትንን ሱረቱል ቀመርን ሁለቱንም part በ live ዩቲዩቤ ላይ አስቀምጫለሁኝ። እየገባችሁ አዎ በርቺ የምትሉ ደግሞ ትልቅ እንትን አለን እናንተ። ወይ ረስቼው፣ ወይኔ ነገር እኮ እንራንፈደበር እረሳለሁ እኮ። እንትኑ ፕሮጀክታችን አልቋል። ፕሮጀክታችን አልቋል። ገና بإذن رب العالمين سبحانه وتعالى ትልልቅ ስራዎች አሉ። አየህ بإذن رب العالمين። አሁን ደግሞ በቅርብ ደግሞ ማስታወቂያ መለቅላችሁ አለ። ዓለም አቀፍ የሚዘጋጅ ዝግጅት አለ እስላማዊ አገራችን ላይ። እዛ ላይ ደግሞ እጃችሁን number one share duet, share duet ለዓለም በአረበኛ በእንግሊዝኛ ጥሪ የምናቀርብበት አለ። بإذن رب العالمين ዲናችን እስላማዊ ስራ ማለት አየህ akkasi bar የቂን ደግሞ ለኢስላም አልቋል already። እሱን ደግሞ ፕሮጀክት post አደርጋለሁ بإذن رب العالمين። በዱዓችሁ አብሽሪ በርቺ የተጠቀማችሁ ከኔ ጋር ሐዲስ ወስዳችሁ ቁርአን ወስዳችሁ በአላህ ሱብሓነሁ ወተዓላ እዝነት ሰበብ ያደረገኝ ለእናንተ ለመጠቀም ዛሬም ነገም ከነገ ወዲያም በዱዓችሁ አትርሱኝ። እኔም በዱዓ ያረሳችሁም ወደፊት ብቻ አብሽሪ ጀዳ። አሲያ ለዚህም አልመችም፣ ለዚህም አልመችም። ይሄን እወቁ። በብሔር እንዲህ ለሚጠመልሉኝም አልመችም። በሌላ ነገር ውስጥም ከተውኝ እንዲህ አልመችም። እኔ አልፈልግም። ምክንያቱም ማንም ሰው አይደለም እዚህ ጋር ያመጣኝ። እኔ የምፈልገው እህቶቼ፣ ወንድሞቼ፣ እኔም አላህ ሱብሓነሁ ወተዓላ የሚወደውን አቅማችንን እየሰራን ከጠላው ነገር እየራቅን ስናጠፋ ይቅርታ እየጠየቅን የጌታችን ሱብሓነል ኻሊቅ የሰጠንን ጊዜውን ጨርሰን ፊርደውሰል አዕላ እንድንገናኝ ነው በራህመቱ በእዝነቱ። That's it። እዚህ ቦታ ላይ ስንት በላዕ የሚካሄድበት ቦታ ነው።